ኢትዮጵያ በሶማሊያ በሚሰራው በአዲሱ የአፍሪካ ህብረት የሰላም አስከባሪ ኃይል ውስጥ ሳትካተት ቀረች። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። የትግራይ ክልል ጊዜያዊ አስተዳደር የወጣቱን የስራ እጥረት ችግር ከመቅረፍ ይልቅ በፖለቲካ ሽኩቻ ላይ ትኩረቱን አድርጓል ሲል ቅድሚያ ለሰብአዊ መብት ኢትዮጵያ ወቀሰ። ጦርነቱ ከተቀሰቀሰ ከ2 ዓመት ገደማ በኋላ ለመጀመሪያ ጊዜ የምግብ እርዳታ የጫኑ ተሽከርካሪዎች ወደ ሱዳን መዲና ካርቱም መግባታቸው ተነግሯል። በሌላ መረጃ ሩሲያ ባለፈው ሳምንት በካዛኪስታን ለተከሰከሰው የአዘርባጃን አውሮፕላን ምክንያት መሆኗን የሚያሳዩ ምልክቶችን ማግኘቷን አሜሪካ ገለጸች። ሌላ በምንመለከተው መረጃ በዩክሬን ጦር የተያዘው የሰሜን ኮሪያ ወታደር ሕይወቱ ማለፉ ተነግሯል። እነዚህንና ሌሎች መረጃዎችን በዝርዝር እንመለስባቸዋለን። ለቤቱ አዲስ ከሆናችሁ subscribe በማድረግ ተከታተሉን። በምቾት like እያደረጋችሁ በ comment ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። ኢትዮጵያ በሶማሊያ በሚሰራው በአዲሱ የአፍሪካ ህብረት የሰላም አስከባሪ ኃይል ውስጥ ሳትካተት ቀረች። በጸጥታው ምክር ቤት ኢትዮጵያ በአፍሪካ ህብረት ድጋፍና ማረጋጋት ተልዕኮ ውስጥ ለመካተት ያነሳችውን የተሳትፎ ጥያቄ ሶማሊያ ሳትቀበለው ቀርታለች። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሶማሊያ የአፍሪካ ህብረት ድጋፍና ማረጋጋት ተልዕኮ ለማቋቋም ትላንት አርብ ዕለት በውሳኔ ሀሳብ አጽድቋል። 15 አባላት ያሉት ምክር ቤት በእንግሊዝ መሪነት የቀረበውን ረቂቅ የውሳኔ ሀሳብ በ14 ድምፅ ሲያጸድቅ አሜሪካ የድምፅ ተአቅቦ አድርጋለች። አምባሳደሩ ኢትዮጵያ የሚጠበቅባትን ለመወጣት ዝግጁ ናት ሲሉ ቢገልጹም ሶማሊያው ተወካይ በሰጡት ምላሽ ሶማሊያ የወታደሮቹን አሰፋፈር ብሔራዊ ጥቅሟን ባስከበረ መልኩ እንዲሆን መወሰኗን ገልጸዋል። አሁን ያለው የወታደሮች ድልድል በስምምነት እንደሚጠናቀቅ አበክረን እንገልጻለን ያሉት የሶማሊያ ተወካይ በአሁኑ ወቅት የግብጽ ጦርን ጨምሮ 11 ሺህ ወታደሮች ማሰባሰብ ችለናል ሲሉም ተናግረዋል። የትግራይ ክልል ጊዜያዊ አስተዳደር የወጣቱን የስራ አጥነት ችግር ከመቅረፍ ይልቅ በፖለቲካ ሽኩቻ ላይ ትኩረቱን አድርጓል ሲል ቅድሚያ ለሰብአዊ መብት ኢትዮጵያ ወቀሰ። የትግራይ ክልል ጊዜያዊ አስተዳደር የወጣቱን የስራ አጥነት ችግር ከመቅረፍ ይልቅ በፖለቲካ ሽኩቻ ላይ ትኩረቱን አድርጓል ሲል ቅድሚያ ለሰብአዊ መብት ኢትዮጵያ የተሰኘው ሀገር በቀል የሲቪል ማህበረሰብ ድርጅት ወቅሷል። ድርጅቱ በክልሉ ያሉ ተቋማት መውደማቸውን ለስራ አጥነት ችግር መንስኤ ናቸው ሲልም ገልጿል። በትግራይ ክልል በነበረው ደም አፋሳሽ ጦርነት ምክንያት ከሰው ሕይወት መጥፋትና ንብረት መውደም በተጨማሪ በወጣቱ ሕይወት ላይ ከፍተኛ ችግር መፈጠሩንም ይገልጻሉ። በተለይም በቅርቡ የትግራይ ወጣቶች ማህበር እንዳስታወቀው ከሆነ በክልሉ ስራ ያላቸው ወጣቶች ከ20% ያነሱ ናቸው። አህዱም ይህንን የወጣቱን ችግርና በክልሉ ያለውን ሰብአዊ ቀውስ በሚመለከት በክልሉ የቅድሚያ ሰብአዊ መብቶች ለኢትዮጵያን ምክትል ፕሬዝዳንት መብሪ ብርሃኔን ጠይቋል። ምክትል ፕሬዝዳንቱ በምላሻቸው በክልሉ አብዛኛውን ችግር የፈጠረው ጦርነቱ መሆኑን በማንሳት በተለይም በጦርነቱ ምክንያት ተቋማት መውደማቸው ለዚህ ችግር ምክንያት ነው ብለዋል። እንደ ሀገር በቀል የስራ ዕድል ችግሮች መኖራቸውን ያነሱት አቶ መብሪ ይሁን እንጂ በትግራይ ክልል ያለው ችግር ከሁሉም የከፋ መሆኑን ገልጸዋል። ይህንን ችግር ለመቅረፍ የጊዜያዊ አስተዳደሩ በርካታ ስራዎችን መስራት ሲጠበቅበት በውስጥ ፖለቲካዊ ሽኩቻ ውስጥ ተጠምዷል ሲልም ወቅሷል። የትግራይ ክልል በድህረ ጦርነት ወቅት ላይ ያለ መሆኑን የሚያነሱት ምክትል ፕሬዝዳንቱ ወደ ቅድመ ጦርነት መመለስ ከባድ ሊሆን ቢችልም ቀስ በቀስ ለመመለስ ፖለቲካዊ ሽኩቻዎችን መቀነስ አለበት ብለዋል። ለዚህም በጊዜያዊ አስተዳደሩና በህወሓት መካከል ያለው ሽኩቻ መቆም አለበት፣ ስልጣን ከምርጫ ውጪ ሊገኝ አይችልም ሲሉም ተናግረዋል። በአሁኑ ወቅት በክልሉ ትልቅ ችግር ፈጥሮ የሚገኘው የፖለቲካ ውጥረት በመሆኑ ይህንንም ችግር ለመቅረፍ የፌዴራል መንግስትን በመልሶ ግንባታ ላይ ሊሳተፍ ይገባል ሲሉም ለአሃዱ ገልጸዋል። በኦሮሚያ ክልል ምስራቅ ሸዋ ዞን አድአ ወረዳ ቂጆ ገረባቦ ቀበሌ አጋች ታጣቂዎች ስድስት ሰላማዊ ሰዎችን ታህሳስ 17 ቀን እንደገደሉ ቤተሰቦቻቸው ተናገሩ። ሰዎቹ ታግተው የተገደሉት ከ2 ወራት በፊት ለታገቱ ሶስት ቤተሰቦቻቸው ማስለቀቂያ የሚሆን ገንዘብ ይዘው ወደ አጋቾች በሄዱበት ወቅት እንደሆነ የሟች ቤተሰቦች ተናግረዋል። ሆኖም አጋቾቹ ገንዘቡን ከተቀበሉ በኋላ ቀደም ሲል ያገቷቸውን ጨምሮ በጠቅላላው ስድስቱን ሰዎች እንደገደሏቸውና ቤተሰብ ለማስለቀቅ ሄደው ከተገደሉት መካከል አንዲት ነፍሰ ጡር ሴት እንደምትገኝበት ዋዜማ ዘግባለች።
በሌላ መረጃ በሸገር ከተማ ለልማት በሚል ከ3 ሚሊዮን ብር በላይ ሰብስበው ለግል ጥቅማቸው የዋሉ አመራሮች በእስር ተቀጡ። በሸገር ከተማ አስተዳደር ሱሉልታ ክፍለ ከተማ ለልማት በሚል ከማህበረሰቡ ከ3 ሚሊዮን ብር በላይ በመሰብሰብ ለግል ጥቅማቸው በመዋላቸው ነው በእስር የተቀጡት። በሸገር ከተማ ቅርንጫፍ አቃቤ ሕግ አንደኛ ወንጀል ችሎት እንዳስታወቀው የወሰርቢ ወረዳ አስተዳዳሪ ሲፊልቴ ከበደ፣ የፋይናንስ ጽሕፈት ቤት ኃላፊ አሸብር ኦልጅራ፣ የማዘጋጃ ኃላፊ ጎቶ ኤጀራ፣ የወረዳ ገቢዎች ቢሮ ኃላፊ ገመቹ ማሞ የተባሉ አራት አመራሮች የሙስና ወንጀል ለመከላከል የወጣውን አዋጅ በመተላለፋቸው ክስ ተመስርቶባቸዋል። ተከሳሾቹ ከሸገር ከተማ አስተዳደርና ከክፍለ ከተማው ፈቃድ ሳይሰጣቸው በሱሉልታ ከተማ ወሰርቢ ወረዳ ከተለያዩ ባለሀብቶችና ከሌሎች የማህበረሰብ ክፍሎች ለልማት በሚል በህገወጥ መንገድ በራሳቸው ስም በከፈቱት የባንክ ሂሳብ 3 ሚሊዮን 80 ሺህ ብር ሰብስበዋል፣ ለግል ጥቅማቸው አውለዋል በሚል አቃቤ ሕግ ክስ መስርቶባቸዋል። በቀረበባቸው ክስ ሁለተኛና ሶስተኛ ተከሳሽ በቁጥጥር ስር ውለው የወንጀል ድርጊቱን አልፈጸምንም በማለት የእምነት ክህደት ቃላቸውን ሰጥተዋል። በመሆኑም ፍርድ ቤቱ ተከሳሾቹ በተከሰሱበት ክስ ጥፋተኛ መሆናቸውን በማረጋገጥ ሁለተኛና ሶስተኛ ተከሳሾች በ5 ዓመት እስራትና በ5,000 ብር የገንዘብ መቀጮ እንዲቀጡ መወሰኑን የሸገር ከተማ አስተዳደር ከፍተኛ ፍርድ ቤት አስታውቋል። በአንደኛና በአራተኛ ተከሳሾች ላይ ተለዋጭ ቀጠሮ መሰጠቱም ተገልጿል። በትግራይ ክልል በብድር አቅርቦት እጥረት ሳቢያ ከጦርነት በኋላ ወደ ኢንቨስትመንት የገቡ ባለሀብቶች ቁጥር በጣም ዝቅተኛ መሆኑን የክልሉ ኢንቨስትመንት ኮሚሽን ለዋዜማ ተናግሯል። ከሐምሌ 2015 ዓ.ም ጀምሮ በክልሉ በተለያዩ ዘርፎች መዋለ ንዋያቸውን ለማፍሰስ 1056 ባለሀብቶች ቢመዘገቡም ለኢንቨስትመንት መሬት ያገኙት ግን 144ቱ ብቻ እንደሆኑ ተነግሯል። በጦርነት ወቅት ከክልሉ የወጡ የኢንዱስትሪ ፓርኮች ባለቤቶች የሆኑ ባለሀብቶች ፌዴራል መንግስቱ ጥሪ ካደረገልን እንመለሳለን ማለታቸውን የክልሉ የስራ ኃላፊዎች ተናግረዋል። ከጦርነቱ በፊት በኢንቨስትመንት ተሰማርተው ከነበሩ የውጭ ኩባንያዎች መካከል ወደ ስራ የተመለሰው አንድ ብቻ እንደሆነም ዋዜማ ተረድቻለሁ ስትል ዘግባለች። ብሔራዊ ተሃድሶ ኮሚሽን ከአማራ ክልላዊ መንግስት ጋር በክልሉ ላሉ የቀድሞ ታጣቂዎችን ወደ ማህበረሰቡ ለመቀላቀልና መልሶ ለማቋቋም ያለመ ምክክር ማድረጉን አስታውቋል። ኮሚሽኑ የቀድሞ ታጣቂዎችን መልሶ ለማቋቋምና ከማህበረሰቡ ጋር ለማዋሃድ ባቀረበው እቅድ በእቅዱ አተገባበር ስልቶችና ባለድርሻ አካላት በእቅዱ ተግባራት ላይ በሚኖራቸው ሚና ዙሪያ ከባለስልጣናቱ ጋር መግባባት ላይ እንደደረሰ ገልጿል። በሁለቱ ወገኖች ምክክር ላይ የክልሉ ርዕሰ መስተዳደር አረጋ ከበደና የኮሚሽኑ ኮሚሽነር ተመስገን ጥላሁን ተካፍለዋል። መንግስት ከፋኖ ታጣቂዎች ጋር ያደረገው የሰላም ስምምነት ባይኖርም በተለያዩ ጊዜያት ወደ ሰላማዊ ህይወት የተመለሱ የተወሰኑ የፋኖ ታጣቂዎች መኖራቸውን ግን ሲገለጽ ይሰማል። የክልሉ መንግስት ከአገውና ቅማንት ብሔረሰቦች የቀድሞ ታጣቂዎች ጋር የሰላም ስምምነት ላይ መድረሱንም ቀደም ሲል ገልጿል። የኢትዮጵያ ሶማሌላንድ ባለስልጣን ትላንት ጅግጅጋ ውስጥ ባደረጉት ምክክር በሶማሊያ ክልል ውስጥ ደዋሌ አካባቢ በቅርብ የተፈጠረው ግጭት በድጋሚ እንዳይከሰት ችግሩን በዘላቂነት ለመፍታት መስማማታቸውን የሶማሌላንድ ዜና ምንጮች ዘግበዋል። ሁለቱ ወገኖች የግጭቱን መንስኤ በጋራ ለማጣራት ውሳኔ ላይ መድረሳቸውንም ዘገባዎቹ ጠቅሰዋል። የሶማሌ ክልል ልዩ ኃይል በደዋሌ አካባቢ እንዲወጣና የኢትዮጵያ መከላከያ ሰራዊት የአካባቢውን ጸጥታ እንዲቆጣጠርም ከስምምነት ላይ ደርሰዋል ተብሏል። ሁለቱ ወገኖች ምክክሩን ያደረጉት ሶማሌላንድ የሶማሊያ ክልል ልዩ ኃይል ደዋሌ አካባቢ በንጹሐን ላይ ጥቃት ፈጽሟል በማለት ክስ ማቅረቧን ተከትሎ ነው። ደዋሌ የሶማሌላንድ ትልቁ ጎሳ ኢሳቅ ተወላጆች የሆኑ ኢትዮጵያውያን የሚኖሩበት አካባቢ ነው። ሌላ በያዝነው መረጃ ጦርነቱ ከተቀሰቀሰ ከ2 ዓመት ገደማ በኋላ ለመጀመሪያ ጊዜ የምግብ እርዳታ የጫኑ ተሽከርካሪዎች ወደ ሱዳን መዲና ካርቱም መግባታቸው ተነገረ። በሱዳን ጦርና በፈጣን ደራሽ ኃይሎች መካከል እየተደረገ ባለው ደም አፋሳሽ ጦርነት ምክንያት ሱዳን በዓለማችን እጅግ የከፋ የረሃብ ቀውስ ውስጥ እንደምትገኝ የተባበሩት መንግስታት ድርጅት አስታውቋል። እርዳታ የጫኑ ተሽከርካሪዎች ሐሙስ ታህሳስ 17 2017 ዓ.ም ወደ ደቡባዊ ካርቱም ሲገቡ በርካቶች በሳቅና በደስታ በእንባ ታጅበው ነበር ሲል የረድኤት ሰራተኛ የሆኑት ዱዓ ታሪክ ገልጸዋል። የእርዳታ ኤጀንሲዎች የጸጥታ ስጋቶች እንዲሁም ተፋላሚ ወገኖች በሚያደርጓቸው የመንገድ መዝጋቶች ጋር በተያያዘ ወሳኝ የሆኑ የእርዳታ አቅርቦቶችን እያስተጓጎለ ነው በማለትም ሲወቅሱ ቆይተዋል። የሐሙሱ እርዳታ እንዲደርስ የተባበሩት መንግስታት ድርጅት ኤጀንሲዎችና የሱዳን ማህበረሰብ ቡድኖች ከሱዳን ጦርና ከፈጥኖ ደራሽ ኃይሉ ጋር ድርድር አካሂደዋል። በእንባ ታጅበን ነበር፣ የደስታ እንባ፣ ይህንንም ለማድረግ የደከምንበትና የጥረታችን እንባ አስገራሚ ክስተት ነበር ሲሉ የሱዳን የሰብአዊ የረድኤት ድርጅት ጋር የሚሰሩት ታሪክ ለቢቢሲ ኒውስ ዴይ ፕሮግራም ተናግረዋል። እርዳታው 28 የጭነት መኪኖችን እንዳካተተ ተገልጿል። ከእርዳታ ውስጥም አምስቱን የጭነት መኪኖች የላከው ዩኒሴፍ ሕይወት አድን የምግብና የጤና አቅርቦቶችን ከአልባሸር ሆስፒታልና በካርቱም ለሚገኙ ሌሎች የጤና ማዕከላት ማድረስ መቻሉን ገልጿል። ሩሲያ ባለፈው ሳምንት በካዛኪስታን ለተከሰከሰው የአዘርባጃን አውሮፕላን ምክንያት መሆኗን የሚያሳዩ ምልክቶችን ማግኘቷን አሜሪካ ገለጸች። የዋይት ሀውስ ቃል አቀባይ ጆን ኪርቢ ዝርዝር ማብራሪያውን ባይሰጡትም 38 ሰዎች ከሞቱት አደጋ ጀርባ ሞስኮ መኖሯን የሚጠቁሙ መረጃዎች መገኘታቸውን አብራርተዋል። ቃል አቀባዩ አሜሪካ አውሮፕላኑ መከስከስ መንስኤ ለማጣራት የሚደረገውን ጥረት ለማገዝ ዝግጁ መሆኗን መናገራቸውን ዋሽንግተን ፖስት አስነብቧል። የአዘርባጃኑ ኢምብራየርስ 190 አውሮፕላን ከባኩ ተነስቶ ወደ ሩሲያዋ ቼችኒያ መዲና ሲያመራ በከተማዋ የነበረው ጭጋጋማ የአየር ሁኔታ የጉዞ አቅጣጫውን እንዲቀይር አድርጎታል ሲባል ቆይቷል። ከአደጋው የተረፉት ሰዎች ግን በግሮዥኒ ሰማይ ላይ በጥቂቱ ሶስት ፍንዳታ እንደሰሙና አደጋው ከአየር ሁኔታ ጋር የተያያዘ እንዳልሆነ ተናግረዋል። የአዘርባጃን መንግስት እስካሁን በይፋ ሩሲያን ተጠያቂ ባያደርግም የሀገሪቱ የትራንስፖርት ሚኒስትር ራሻድ አውሮፕላኑ ለማረፍ ሲሞክር በውጭ ኃይሎች ጣልቃ ገብነት ከውስጥና ከውጭ ጉዳት ደርሶበታል ብለዋል። ሁሉም ከአደጋው የተረፉ ሰዎች አውሮፕላኑ በግሮዢያ ሰማይ ሲበር ሶስት ጊዜ የፍንዳታ ድምፅ መስማታቸውን ተናግረዋል ያሉት ሚኒስትሩ አውሮፕላኑ በምን አይነት መሳሪያ እንደተመታ ምርመራ እየተደረገ መሆኑን ገልጸዋል። የአቪዬሽን ባለሙያዎችም አውሮፕላኑ የአቅጣጫ መጠቆሚያ ስርዓቱ ተጠልፎ በሩሲያ የአየር መቃወሚያ ሳይመታ እንዳልቀረ ያምናሉ። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ግን የአደጋው መንስኤ ምርመራ ሳይጠናቀቅ ሩሲያን ተጠያቂ ለማድረግ መሞከር እንደማይገባ ማሳሰባቸው የሚታወስ ነው። የሩሲያ የሲቪል አቪዬሽን ተቋምም ዩክሬን በቼችኒያ ክልል ተደጋጋሚ የድሮን ጥቃት እንደምትፈጽም በመጥቀስ በአካባቢው ያለው ሁኔታ እጅግ ውስብስብ ነው ብሏል። ካዛኪስታን ደግሞ መካሰሱን ለሌሎች ትታ በአደጋው የተረፉ 29 ሰዎችን ተገቢውን ሕክምና እንዲያገኙ ከአዘርባጃን ጋር በትብብር እየሰራች መሆኑን ገልጻለች። በዩክሬን ጦር የተያዘው የሰሜን ኮሪያ ወታደር ሕይወቱ ማለፉ ተነገረ። ዮናፕ የዜና ወኪል የደቡብ ኮሪያ የስለላ ተቋምን ጠቅሶ እንዳስነበበው ፒዮንግያንግ ወደ ሩሲያ ከላከቻቸው ከ10,000 በላይ ወታደሮች ውስጥ ለመጀመሪያ ጊዜ በዩክሬን ጦር የተማረከው ወታደር ሕይወቱ አልፏል። ወታደሩ በዩክሬን ጦር ተገሎ ሊሆን ይችላል ቢባልም የደቡብ ኮሪያ የስለላ ተቋም ግን ክፉኛ መቁሰሉ ለሞት እንዳበቃው ማረጋገጡን አስታውቋል። በኪየቭና ሴኡል ከ10,000 በላይ ወታደሮችን ወደ ሞስኮ ልካለች በሚል የምትወቀሰው ፒዮንግያንግ እስካሁን ማረጋገጫ አልሰጠችም። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ባለፈው ሰኞ ሰሜን ኮሪያ ወደ ሩሲያዋ ኩርስክ ክልል ከላከቻቸው ወታደሮች ውስጥ ከ3000 በላይ የሚሆኑት ቆስለዋል አሊያም ተገለዋል ማለታቸውንም ቢቢሲ አስታውሷል። የሞስኮና ፒዮንግያንግ ወታደራዊ ትብብር የኮሪያ ልሳን ምድር ውጥረትን የሚያባብስ መሆኑም ነው የተነገረው። የኪም ጆንግ ኡን አስተዳደር ግን እስካሁን ወታደሮችን ወደ ሩሲያ መላኩን ከማረጋገጥ ተቆጥበው ሩሲያ ባስፈለጋት ጊዜ ሁሉ ለመድረስ ዝግጁ ነን ማለትን መርጠዋል። ፒዮንግያንግ ተጨማሪ ወታደሮችና ድሮኖች ወደ ሞስኮ ልትልክ እየተዘጋጀች መሆኑን የሚያመላክቱ የደህንነት መረጃዎች እንደደረሳት ደቡብ ኮሪያ በቅርቡ መግለጿ አይዘነጋም። የዩክሬን ጦር ሩሲያ ለሰሜን ኮሪያ ወታደሮች ሐሰተኛ የሩሲያ መታወቂያ ማዘጋጀቷንና የፊት ቀለማቸውን እንዲያጠቁሩ እያደረገች መሆኑም ተገልጿል። ይህም በውጊያ ወቅት የሚሞቱ የሰሜን ኮሪያን ወታደሮች ለመለየት አስቸጋሪ እያደረገው ነው ተብሏል። በየካቲት 2025 ሶስተኛ ዓመቱን ሊይዝ የተቃረበው የሩሲያና ዩክሬን ጦርነት በመቶ ሺዎች የሚቆጠሩ ሰዎች ሕይወትን ቀጥፏል። ሞስኮ ከ20% በላይ የዩክሬንን ግዛት ተቆጣጥራለች። በጦርነቱ ጅማሬ የተካሄዱ ድርድሮች ተቋርጠው ምዕራባውያን ከኪየቭ ጎን፣ ሰሜን ኮሪያና ሌሎች ሀገራት ደግሞ ከሞስኮ ጎን ተሰልፈው ከፍተኛ ውድመት ተከስቷል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሩሲያ ስሎቫኪያ ያቀረበችውን የንግግር ሀሳብ እንደሚቀበሉት መናገራቸውና የዩክሬኑን ጦርነት በአንድ ቀን አስቆማለሁ ያሉት ትራምፕ ወደ ነጩ ቤተ መንግስት ለመግባት መቃረባቸው ደም አፋሳሹን ጦርነት ሊያስቆመው እንደሚችል ተስፋን ፈጥሯል።
የአሜሪካው ተመራጭ ፕሬዝደንት ዶናልድ ትራምፕ ቲክቶክ ለአሜሪካ የብሔራዊ ደህንነት ስጋት ነው በሚል እንዲሸጥ ካልሆነም እንዲዘጋ የተላለፈው ውሳኔ እንዲዘገይ መጠየቃቸው ተሰማ። የአሜሪካ መንግስት የቲክቶክ እናት ኩባንያ የሆነውን ባይትዳንስ እስከ ፈረንጆቹ ጥር 19 ቀን 2025 ድረስ መተግበሪያውን እንዲሸጥ ካልሆነም እንዲዘጋ ውሳኔ አስተላልፎ ነበር። ኩባንያው የአሜሪካ መንግስት ውስጥ የመነጋገር ነጻነትን ይጥሳል በሚል እየተከራከረ እንደነበርም አይዘነጋም። በአሁኑ ወቅት በቲክቶክ መተግበሪያ ላይ 14 ሚሊዮን ተከታይ ያፈሩት ትራምፕ ከዚህ ቀደም ቲክቶክ ለሀገራችን ብሔራዊ ደህንነት ስጋት ነው ቢሉም በምርጫ ቅስቀሳ ወቅት የወጣት አሜሪካውያንን ድጋፍ እንዲያገኙ አግዟቸዋል ተብሏል። መተግበሪያው ለብሔራዊ ደህንነት ስጋት ሊኖረው እንደሚችል እንደሚያምኑ፣ ነገር ግን ጉዳዩን ነጩ ቤተ መንግስት ከገቡ በኋላ ፖለቲካዊ መፍትሄ እንደሚፈልጉለት ለፍርድ ቤት አመላክተዋል። ከ170 ሚሊዮን በላይ አሜሪካውያን ቲክቶክን የሚጠቀሙ ሲሆን መንግስታቸው መተግበሪያውን የተጠቃሚዎችን መረጃ ለቻይና መንግስት አሳልፎ ይሰጣል ከሚል ክስ በተጨማሪ ኩባንያው የቻይና መንግስት የሚፈልገውን ይዘት በአሜሪካ እንዲሰራጭ ያደርጋል በሚል እንዲዘጋ በፍርድ ቤት ተወስኗል። በርካታ አሜሪካውያን በሀገራቸው ካሉ የማህበራዊ ሚዲያ መተግበሪያዎች በተሻለ ቲክቶክ ለሚሰሯቸው የንግድ ስራዎች እያገዛቸው እንደሆነም መግለጻቸውን ዋሽንግተን ታይምስ ዘግቧል። ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። Subscribe እያደረጋችሁ ተወዳጁን ምቹ ጊዜ።